አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ እግዚአብሔር ልጆች፣ እግዚአብሔር ብሩካን ሁላችሁ ዮሐንስን ወንጌል በመንፈስ ቅዱስ ረድኤት እያጠናን ሁላችን አለን። ይህን የሰጠን እግዚአብሔር ይህን ሰፊ ማዕድ ያዘጋጀልን የሰማይ አምላክ ክብር ምስጋና በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይድረሰው እንላለን። የጌታችንን ወንጌል የእሱን ትምህርቶችና ስራዎች ፍርዶቹ የምናጠናበት የፍቅሩን ልክ የሌለው ወሰን የሌለው ዳርቻ የምናይበት የወንጌል ክፍል ነው ዮሐንስ ወንጌል። ዛሬ አስገራሚ ታሪኮችን ከተሸከመው ከምዕራፍ 8 ቁጥር 1 ጀምሮ ያለውን ሀሳብ ነው የምናጠናው የምንማረው። በዚህ የመጽሐፍ ቅዱስ ክፍል ቁጥር 1 ላይ ኢየሱስ ግን ወደ ደብረ ዘይት ሄደ፣ ማለዳም ደግሞ ወደ መቅደስ ደረሰ፣ ሕዝቡም ሁሉ ወደ እርሱ መጡ። እንግዲህ ታሪኩ ቀጥታ ከዳስ በዓሉ ዝግጅት ጋር የተገናኘም ሊሆን ይችላል። በዳስ በዓል በትምህርቶቹ ሰዎች ተወዛግቦ ገሚሶቹ መሲህ፣ ገሚሶቹ ሰው፣ ገሚሶቹ ደግሞ ነብይ ነው እያሉ በተወዛገቡበት ሰሞን ወይም በተወዛገቡበት ቀን ከውሎ በኋላ ደብረ ዘይት ያድር ነበር። ያው በቤተ መቅደሱ በጣም ብዙ ማደሪያዎች ነበሩ። የሌዋውያን ቤተሰቦች እንዲያድሩበት የተደረገ የተቀመጡ፣ ጌታችን ግን አንድም ክፍል አልነበረው። ሁልጊዜም ቢሆን በዘመናችን ቤተክርስቲያን የምንመራ ሰዎች ለክርስቶስ ማደሪያ እንዳንከለክለው መጠንቀቅ አለብን። ክርስቶስ ማደሪያ እንዲከለከል የሚያደርገው አመለካከታችን፣ ግብዝነታችን፣ ኢጓችን፣ ባለስልጣን ነኝ ባይነታችን ብዙ ጊዜ ወንጌልን ከምድረ ገጽ ሲያጠፋ ቤተክርስቲያን አለቃ ነኝ፣ ባለስልጣን ነኝ፣ አልተከበርኩም፣ አልተደመጥኩም የሚለው የማንነት የራስ የኢጎ ጩኸት ነው። ብዙ ጊዜ የወንጌልን ሀሳብ ሲያፈርስ ይታያል። በምድራችን ላይ ወንጌልን ከሚያፈርሱት አካላት በዋናነት የቤተ እምነት መሪዎች ናቸው። አሁንም እንዳያችሁት በምኩራብ የነበሩ መሪዎች በዋናነት የክርስቶስ ተቃዋሚ ተዋናይ ቀዳሚዎች ናቸው። ይሄው ዘመን በዚህም ዘመን ይታያል እና በጣም ጠንቃቆች መሆን አለብን። ክርስቶስን ከሚቃወሙትና የራሳቸውን ሐውልት ተክለው ከሚሄዱ ሰዎች መሆን የለብንም። እኛ ሞተን እኛ ጠፍተን እንደ ዮሐንስ እኛ ዝቅ ብለን እሱ ከፍ እንዲል መስራት ይገባናል። አሁን የጸሐፍትና የፈሪሳውያን የሰዱቃውያን ልብ ለክርስቶስ ስላልተሰጠ በመቅደስ ውስጥ እንኳን አያድርም ነበር። አስተምሮ የቄድሮንን ሸለቆ ወርዶ ወደ ላይ ወደ ፊት ለፊት ወደሚታየው ወደ ደብረ ዘይት ተራራ ጫካ ውስጥ ያድር ነበር። እንግዲህ በደብረ ዘይት ሄደ፣ ያው እዛ ሲጸልይ ነው የሚያድረው። በኋላ በማለዳ ደግሞ ወደ መቅደስ ደረሰ። ብዙ የእግዚአብሔር ካህናት፣ ትጉሃን ካህናት ይሄን ያደርጋሉ። ብዙ ምዕመናን በማለዳ ተነስተው እግዚአብሔር ቤት ሄደው ኪዳን ያደርሳሉ፣ ጸሎት ያደርሳሉ። ይህንን ከክርስቶስ ተምረን ነው። ክርስቶስም ይህንን በማድረግ ወደ መቅደስ ደረሰ። ሕዝቡ ሁሉ ወደ እርሱ መጡ። እንግዲህ አንዳንድ ጊዜ ይኸውላችሁ ቤተ መቅደስ ውስጥ ያሉ ሰዎች ክርስቶስን እንዳያድር ቢከለክሉትም ወይም የከለከሉት ቢመስላቸውም እሱ ግን በማለዳ ተመልሶ ሕዝቡን ሊያገኝ ይመጣል። መቼም ቢሆን የክርስቶስ ወንጌል አይታሰርም፣ የክርስቶስን መገኘት አይገደብም። አገልጋዮች፣ ዘማሪዎች፣ ሰባኪዎች እንዳይደርሱ፣ እንዳይገቡ ወይ እንዳያስተምሩ በተለያየ ቢሮክራሲ ሊታጠሩ ይችላሉ። ግን የክርስቶስ ማዳን ግን በማለዳ ቤተ መቅደስ ውስጥ ይመጣል። ሰዎችን ማግኘቱ አይቀርም። አሁንም ይሄንን ነው የምታዩት። በማለዳ ደረሰ፣ ሕዝቡም ወደ እርሱ መጡ። እንደገና ደግሞ ሕዝቡንም ቢሆን ሰብስበው ይዘውት ነበር። እነዚህ ጸሐፍት ግን ክርስቶስ ሲመጣ ደግሞ ሕዝቡ ተመልሶ ወደ እሱ መምጣቱ አይቀርም። የራሱ የሆነን ሕዝብ ማንም አይቀማው። ስለዚህ ጳጳሳት፣ ካህናት፣ መርጌቶች፣ የሰበካ ጉባኤ አባላት፣ ሰንበት ተማሪ መሪዎች፣ የማህበራት አለቆች፣ ኃላፊዎች፣ የቦርድ ኃላፊዎች ለክርስቶስ ወንጌል መሰበክ ልትተባበሩ ይገባል። ይህንን ዘመን ትተነው ይህንን የምንመካበትን ዓለም ትተነው ሁሉ የምንሄድበት ጊዜ ደግሞ ይመጣል። በኋላ እንዳይቆጫችሁ እንዳይቆጨን ባለችን ዘመን ለሞተልን ለድንግል ልጅ ለአብ ልጅ ለቅዱሱ ለወንጌሉ ለትምህርቱ መድረክ ልንዘረጋለት ይገባል። እኛ ነን ወዳጆቹ፣ ከኛ ውጭ ማንም ወዳጅ የለውም። አሕዛብ አያመልኩትም። ሌሎቹ የእምነት ተቋማት በዓለም ላይ ያሉ ትልልቅ የእምነት ተቋማት ጸረ ክርስቶስ ናቸው። ማን ነው እኛ ካላገለገልነው? ማን ነው እኛ ካልዘመንለት፣ እኛ ካልሰበክንለት ማን ነው የሚሰብክለት? ደግሞ እንዳትቀልዱ፣ እየሰበክን አይደለም ብላችሁ አትከራከሩ። በየትውልዱ በየቀኑ ንዜኑ ሞትከ ወትንሣኤከ ቅድስት እያልን እንደምናዜም በተግባርም በስብከትም ይህንኑ ለትውልድ ማሳየት አለብን። ምክንያቱም በሚያስደነግጣችሁ ሁኔታ ኢየሱስ ክርስቶስን የሚጠላ አዲስ ትውልድ የተፈጠረ መሆኑን ነው በቤተክርስቲያን ውስጥ ማወቅ ያለባችሁ። አውቆ አይደለም የሚጠላው፣ ቤተክርስቲያን ብለው አይደለም የሚጠላው፣ ካለው ሃይማኖታዊ ሙግት የተነሳ ጸረ ክርስቶስ መንፈስ እንደ ሰደድ እሳት የተቀጣጠለበት ጊዜ ነው። ይህንን ጊዜ ካላስተካከልን መወቀሳችን አይቀርም። እንግዲህ በማለዳ መጣ፣ ሕዝቡን አገኘ፣ ተቀምጦም ያስተምራቸው ነበር። ጻፎችና ፈሪሳውያን በምንዝር የተያዘችን ሴት ወደ እርሷ መጡ። በመካከልም እርሷን አቁመው መምህር ሆይ ሴት ስታመነዝር ተይዛ ተገኝታ ተያዘች። ሙሴም እንደነዚህ ያሉት እንዲወገሩ በሕግ አዘዘን፣ አንተ ስለ እርሷ ምን ትላለህ አሉት። የሚከሱበትን እንዲያገኙ ሊፈትኑት ይህንን አሉ። እንግዲህ ጌታ በመቅደሱ ተቀምጦ እያስተማረ እያለ አንዲት ሴት በምንዝር የተያዘች መጣች። አይገልጥም በምን አይነት ሁኔታ እንዳመነዘረች። ድንግልናዋን ሰጥታ ልጃገረድ የነበረች ሴት ከአንድ ወንድ ጋር ተኝታ ተገኝታ ከሆነ ወይ ባል ያላት ሴት ሆና ሌላ ወንድ ጋር ተኝታ ተገኝታ ከሆነ ብቻ በዝርዝር ሁኔታውን አላስረዳም። ግን ሴትየዋ ስታመነዝር እንደተገኘች ነው የሚጠቅሰው። በትክክልም ስታመነዝር ተገኝታለች። ለምን? ምስክሩ ከሶስት በላይ ምስክር ያለው ሕጉ እውነት ነው ይላል። ግን ወንዱ ደግሞ አልመጣም። በሕግ መጽሐፍ በዘሌዋውያን መጽሐፍ ምዕራፍ 20 በዘዳግም መጽሐፍ ምዕራፍ 22 የሚያመነዝር ሴትም ሆነ ወንድ ሁለቱም በድንጋይ እንዲወገሩ ያዛል። እዚህ ጋር ግን ወንዱ አልመጣም። ምክንያቱ ብዙ ነው። አንደኛ እነዚህ ሰዎች ሴቶቻችን እንዲያመነዝሩ ከሆነ እነዚህ ካልተቀጡ በድንጋይ ካልተወገሩ ነገ ሚስቶች ሁሉ አመንዝራ ይሆናሉ የሚል ስጋት ያላቸው ከወንዱ ይልቅ ሴቶች ላይ የሚያተኩሩ ናቸው። ከሳሾቹ አብዛኞቹ ወንዶች ስለነበሩ ከዚህ የተነሳ ይሆናል። ወይም ደግሞ ወንዱ ሮጦ አምልጦም ሊሆን ይችላል። ግን የመጣችው እሷ ነች። የመጡት ጸሐፍቶችና ፈሪሳውያን፣ ጸሐፍት ማለት ሕግን የሚጽፉ የትውልድን መጽሐፍ የሚጽፉ ኢየሱስ ይወለዳል የሚለው መሲህ ይመጣል የሚለው ትንቢት ስላለ እያንዳንዱን የዘር ሐረግ የሚጽፉ ጸሐፊዎች ማለት ናቸው። ጸሐፊዎች ፈሪሳውያን ያው አክራሪ ይሁዳዊ ናቸው። በትንሣኤ ሙታን በመላእክት የሚያምኑ ግሩፖች ናቸው። ጸሐፍትና ፈሪሳውያን እችን ሴት ይዘው ተሰብስበው ነው የመጡት ወደ ክርስቶስ። ግን የመጡበት ዋና ምክንያት ሊፈትኑት ነው የሚለው ብዙ ምክንያቶች አሉ። አንደኛ ኢየሱስ ክርስቶስ እቺ ሴት በሙሴ ሕግ መሰረት ትገደል ቢል የምሕረትና የጽድቅን የእውነትንና የሰላምን ወንጌል ይዤ እመጣለሁ ይላል እንጂ ምን ልዩነት አለው? ሙሴ እንደሚያስተምር ነው የሚያስተምረው። የሚወገረውን ይወገር ብሎ የሚገደለውን ይገደል ብሎ የሚፈርድ ነው ብለው የምሕረትን ወንጌል ፉርሽ ለማድረግ ስለፈለጉ ነው አንደኛ። ሁለተኛ በጊዜው ከሮም መንግስት ጋር የማጋጨት አይነት ፖለቲካዊ ዝንባሌም ነበራቸው። ምክንያቱም በዛ ዘመን እነሱ በሮማውያን ሕግ መሰረት ዝም ብለው አይሁድ ተነስተው ሰዎችን እንዲገድሉ አልተፈቀደላቸው፣ አይቻልም ነበር። የሮም መንግስት ይህንን ነገር ከልክሎ ነበር። ለዚህ ነው ጲላጦስ በሸንጎ መካከል ኢየሱስ ክርስቶስን ውሰዱትና እንደ ሕጋችሁ ስቀሉት፣ እኔ ከደሙ ንጹሕ ነኝ ባለ ጊዜ እነሱ ተነስተው አይ እኛ የመግደል ስልጣን የለንም፣ ዮሐንስ 18:31 ላይ ተነብታላችሁ፣ የመግደል ስልጣን የለንም በማለት ስልጣኑን ሮማውያን እንደወሰዱባቸው በሕጋቸው መሰረት አንድ ሰው በድንጋይ ሲደበደብ ሲሞት በእነሱ ሕግ በጣም ብዙ የሚሞትበት ሕግ ያለ ብዙ ምክንያቶች አሉ ሰዎች የሚገደሉበት እና ብዙ ግድያ ስላለ ሮም ይህን ከልክላ ነበር። ስለዚህ ይህንን ስለከለከለች ኢየሱስ ክርስቶስ በሉ ግደሏት ብሎ ብትገደለች ሴት ቀጥታ የሮም ወታደሮች መጥተው ጌታን ይይዛሉ፣ ያስወግዱታል። በዚህ እነሱ ግባቸውን ያሳካሉ ማለት ነው። የሁለተኛው ተንኮላቸው ነው። በጣም ስውር የሆነ ዘዴ ነው በዚህ ውስጥ ያለው። ከዛ ውጭ ደግሞ ማሯት ብሎ ቢል ተዋት ቢል የሙሴ ሕግ ትክክል አይደለም ብሏል እና ሕዝቡን አነሳስተው ጸረ ሙሴ ነው ብሎ በክርስቶስ ላይ ለመዝመት የታሰበ ነበር። በአጠቃላይ ይህን አይነት ፈተና ይዘውበት ወደ ክርስቶስ መጡ።
ጌታ ኢየሱስ ክርስቶስ ሊፈተን ነው። ሁልጊዜ ይፈተናል። በእነሱ እውነተኛ ነው፣ ጻድቅ ነው። ግን እውነቱ ላይ ትፈተናለች። ጻድቅ ሁልጊዜ የጽድቅ መንገዱ ይፈተናል። አማኞች የእምነት መንገዳችን ይፈተናል። ፍትሐዊ ስንሆን ፍትሃችን ይፈተናል። እግዚአብሔርን ስንፈራ እግዚአብሔርን መፍራታችን ይፈተናል። ለምሳሌ ዮሴፍ እግዚአብሔርን ስለሚፈራ ተፈትኗል በጲጥፋራ ሚስት። ዳንኤል ፍትሐዊና ጻድቅ ስለነበር ጽድቁ በአስማተኞች ተንኮል ተፈትኗል። ክርስቶስ እንዳያችሁት እውነትና ፀሐይ ሆኖ በዓለም ተገለጠ። የእውነት መንገዱ በተለያየ ፖለቲካና ሃይማኖታዊ ውስብስብ የፖለቲካ ሲፈተን ታያላችሁ። አዲስ ነገር አይደለም። እናንተ ብቻ አይደላችሁ በዚህ ፈተና ተካፋይ የምትሆኑት በትፈተኑ ሰዎች። ስለዚህ ይህንን በደንብ አድርጋችሁ ማየት ነው። እንግዲህ ጌታ ኢየሱስ ክርስቶስ ምንድን ነው ያደረገው? ጎንበስ ብሎ በጣቱ ምድር ላይ ጻፈ። እነሱም መላልሰው ጠየቁት። ምንድን ነው የጻፈው? ብዙ መላምቶች ይነገራሉ። የጻፈው ምንድን ነው? አንደኛ የኃጢአቷን አይነት ጽፏል ብሎ የሚያስቡ ተርጓሚዎች አሉ። ስታመነዝር ተገኘች። እንደገና ደግሞ በሮማውያን የፍርድ አሰጣጥ ሂደት ደግሞ በማያያዝ አስቀድሞ እሱ የሚመልሰውን መልስ ከእናንተ ኃጢአት የሌለባት ይውገራት። ሮማውያን ከጻፉ በኋላ ነው የሚያነቡት የሚናገሩት ፍርዳቸውንና ከእናንተ ማንም ኃጢአት የሌለባት ይውገራት ብሎ ነው የጻፈው በሮማውያን የፍርድ አሰጣጥ ሂደት ብለው የሚያስቡ አሉ፣ የሚተረጉሙ አሉ። እንደዚሁም ትንቢተ ዳንኤል ላይ የተጻፈውን ሐሳብ በመያዝ ዳንኤል 5:24 የፍርድ ውሳኔ በእግዚአብሔር ትእዛዝ የጻፉ ጣቶች፣ ያ በግድግዳው ላይ የጻፈው አይነት ጣት ማለት የቄል ፋሬስ የሚለው አይነት ልክ እንደዚሁ በእግዚአብሔር ውሳኔ ይሄም ጣት እዚህ ጋር ይጽፋል የእግዚአብሔርን ፍርድ። አሁን እዚህ ጋር የመጣው የእግዚአብሔር ፍርድ ነውና የእግዚአብሔርን ፍርድ በራሳቸው በከሳሾቹ ላይ የሚመጣውን ፍርድ ማኔ ቴቄል ፋሬስ የሚለው አይነት እናንተ ተመዝናችሁ ቀላችሁ ተገኝታችኋል፣ ኃጢአተኞች ሆናችሁ ትከሳላችሁ የሚል አይነት ሀሳብ ያለው ነገር እንደጻፈ የሚገምቱ አሉ። እንደገና ደግሞ በኦሪት ዘጸአት 23 ላይ ቁጥር 1 ላይ ሐሰተኛ ወሬ አታሰራጭ፣ በሐሰት በመመስከርም በደለኛውን ንጹሕ አታድርግ የሚለውን ትእዛዝ እየጻፈ ሕግን እያስታወሳቸው ነበረ ብለው የሚተረጉሙም አሉ። እንደገና ደግሞ ሌላው በዘጸአት 23:7 ላይ ማንም በሐሰት አትክሰስ፣ ማንንም በሐሰት አትክሰስ፣ ንጹሑንም ሰው በሞት አትቅጣ፣ ምክንያቱም እንደዚህ ያለ በደል የሚፈጽመውን ሰው ከቅጣት ነፃ አላደርገውም የሚለውን ቃል ጽፎ ሊሆን ይችላል። እቺ ሴት ድንገትም ሳታመነዝር ወይም በሐሰት ተመስክሮባት ሊሆን ይችላል፣ አርጋም ሊሆን ይችላል። በአጠቃላይ ይሄንን የሚያሳይ ሲሆን ሌሎች ደግሞ እጅግ አስገራሚ ትርጉም ይተረጉማሉ። ኤርምያስ 17:13 ላይ የእግዚአብሔር የሕይወት ውሃ ምንጭ መሆኑን ይናገራል። በመቀጠልም የሕይወት ውሃ ምንጭ የሆነው እግዚአብሔርን የተው ሁሉ በትቢያ ላይ እንደጻፈ ስም እንደሚደመሰሱ ያክላል። ስለዚህ ትቢያ ላይ የጻፈው ከሳሾች ሆይ፣ የእግዚአብሔር የጽድቅ ፍርድ የማታውቁ ሆይ እንደ ትቢያ ትበተናላችሁ ብሎ ጽፏል የሚል ትርጉም የሚተረጉማሉ። በአጠቃላይ ከጽሁፉ በኋላ ግን ሰዎቹ ጌታ ከተናገረው ፍርድ በኋላ ሁሉም ጥለው መሄዳቸውን በሚቀጥለው እናያለን። ሕግን የጻፈ ሕግን የሰራ አስቀድሞ በሙሴ በኩል አታመንዝር ያለውን ሕግ የሰራ እሱ ነው። ሕጉ ግን አጠቃላይ የተጻፈው በሱ እጅ ነው። ጽላቱ ላይ ክርስቶስ ቢጻፈው ያ የኢየሱስ ክርስቶስ ሕግ ዛሬም በሁሉ ተፈጻሚ መሆን እንደሚገባውም ጭምር ነው የጻፈው ብሎ ደግሞ የእኛም ኦርቶዶክሳውያን ሊቃውንት ጭምር ይተረጉማሉ። ለሙሴ ሕግን የሰጠ እሱ ነው። ስለዚህ ሕግን የሚፈጸም የሚገባቸው ምስኪኖች፣ ምስክር የሌላቸው ድሆች ብቻ ሳይሆኑ፣ እንደዚች አይነት ብላቴኖች ብቻ ሳይሆኑ ዋና ከሳሾቹ ጸሐፍትም ፈሪሳውያንም ናቸው። ምክንያቱም እነሱ አትግደል የሚለውን ሕግ እያፈረሱ ነው። ጌታን ለመግደል ምክንያት እየፈለጉ ነው። አታመንዝርም አትግደልም የሕግ ትእዛዝን ማፍረስ ነው። ስለዚህ ይህንን ያልተረዱ ግብዞች መሆናቸውን እንዲያዩ በጽሁፉ አድርጓቸዋል ብለው ይተረጉማሉ። ክፉ አይንካችሁ፣ ጸጋው ይደግፋችሁ። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። በሉ ደህና ቆዩ። ይቀጥላል።